የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው በእስር ላይ በሚገኙት ጋዜጠኞች በጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ፣ በጋዜጠኛ ያየሰው ሽመልስ እንደዚሁም በመምህርና ጸሐፊ በመስከረም አበራ፣ በሰለሞን ሹምዬ ላይ አሳድሮት የነበረውን የፍርድ ቤት ውሳኔ ዛሬ አስተላልፏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ በሰጠው ውሳኔ ሮሃ ሚዲያ የተሰኘ የማህበራዊ ሚዲያ መስራችና ባለቤት ጋዜጠኛ መዓዛ መሐመድ፣ ፍትህ መጽሔት ኃላፊና ባለቤት ጋዜጠኛ ተመስገን ደሳለኝ እንደዚሁም ሻይ ቡና በኋላም ሰርገኛ ወጎች በሚል ገበያኑ የማህበራዊ ሚዲያ የሚታወቀው ሰለሞን ሹምዬን እያንዳንዳቸውን የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ሆኖም አቃቤ ሕግ የፍርድ ቤቱን ውሳኔ በመቃወም ይግባኝ በመጠየቁና ውሳኔ ለመስጠት ከሰዓት በኋላ ዳኞች ባለመኖራቸው ጋዜጠኞቹ ሳይፈቱ ይግባኙም ሰሚ ሳያገኝ ለነገ መቀጠሩን ጠበቃ ሄኖክ አክሊሉ ለDW ተናግረዋል።
ዋስትና ይውጡ የተባሉት ጠዋት ሶስት አሉ አይደለም? እነሱን በተመለከተ ይግባኝ ተብሎባቸዋል። ከፍተኛ ፍርድ ቤት ፖሊስ ሊወጡ አይገባምና የስር ፍርድ ቤት በዋስ ያላቸው ሊገለበጥ ይገባል ብሎ ይግባኝ ብሎባቸዋል። ነበረን፣ እነሱም ነበሩ፣ እስረኞቹ ማለት ነው። ፖሊስም ነበረ፣ እኔም ነበርኩኝ። ዛሬ ዳኞች ከሰዓት ያው ችሎቱ ጥለው ስለወጡ ማንም ስላልነበረ በቃ ለነገ ቅረቡ ተብለን ዝም ብለን ተነግሮን ሄድን። አንደኛው እሱ ነው። ሁለተኛ ደግሞ ይግባኝ ያልኩት ከፍተኛ ፍርድ ቤት ጉዳይ ነበረ። ከዚህ በፊት አንስቼልሽ ነበር። መታየት ያለበት በሚዲያ ሕጉ መሰረት ነው እንጂ በመደበኛ ወንጀል ስነ ስርዓት ሕግ አይደለም ብዬ ለፍርድ ቤቱ አስረድተን ነበረ። ለከፍተኛው ፍርድ ቤት ከፍተኛው ፍርድ ቤት እሱን ከሰማ በኋላ አይ መታየት ያለበት በመደበኛው የወንጀል ስነ ስርዓት ሕግ መሰረት ነው ብሎ ይግባኛችንን አልተቀበለም እና
ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት ሰጥቷል። ፖሊስ 14 ተጨማሪ ቀናት ጠይቆ ፍርድ ቤቱ 6 ተጨማሪ ቀናት የተሰጠበት ጋዜጠኛ ያየሰው ሽመልስና የጋዜጠኛ በቃሉ አላምረው ጠበቃ የሆኑት አቶ ታደለ ገብረመድህን ለDW እንደተናገሩት
10 ቀን ተሰጥቷቸው ነበር ከአሁን በፊት። ስለዚህ በ10 ቀን ሰራ ነው ያሉትና አሁንም ጊዜ ቀጠሮ እየጠየቁበት ያለውን ተመሳሳይ ነው። ምንም ልዩነት ያለው አይደለም። ሁከትና ብጥብጥ አንስተዋል። ሃይማኖት ከሃይማኖት ጋር እንዲጋጭ አድርገዋል። እንዲሁም መንግስትና ሕዝብ እንዲራራቁ በሚዲያ ሰርቷል የሚል ነበር ተጠርጥሮ የቀረበው። ስለዚህ ይሄን ማስረጃ ለመሰብሰብ ተብለው የሰውና የሰነድ ማስረጃ ለመሰብሰብ ከባንክ የባንክ ሂሳብ ዝውውር ለማቅረብ፣ የኤሌክትሮኒክስ ውጤት ከብሔራዊ መረጃ ደህንነት ለማቅረብ የሚል ነበር ባለፈው ጠይቀው 10 ቀን የተፈቀደላቸው። አሁንም በተመሳሳይ እሱን ነው የጠየቁት። ጊዜ ቀጠሮ ሳይሆን የሚጠየቅባቸው አቃቤ ሕግ ክስ ይመሰርታል የሚል ነው። ስለዚህ በዚህ ነበር የተከራከርነው። የእኛ 6 ቀን ተጨማሪ ጊዜ ቀጠሮ ተፈቅዶ፣ የ6 ቀን ጊዜ ቀጠሮ ተጨማሪ ተፈቅዶ ነው እንግዲህ ለሰኔ 6 የተቀጠረው።
ደንበኞቼ ታስረው መቆየት ሳይሆን ያለባቸው ጉዳያቸው የሀገሪቱ መንግስት ባጸደቀው በኢትዮጵያ የመገናኛ ብዙኃን ሕግ መሰረት መሆን አለበት ሲሉ ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 2014 ዓ.ም ነበር። ለDW ራዲዮ
ወይዘሮ ጽዋዬ ሙሉነህ በአዲስ አበባ ከተማ አስተዳደር የፍትህ ቢሮ ኃላፊ ናቸው። ኃላፊዋ እንደሚሉት አሁን አሁን የከፋ ደረጃ ላይ ደርሰዋል ለሚባለው ህገወጥ የሰዎች ዝውውር ከቢሮዋቸው ባሻገር በአዲስ አበባ የሚገኙ የተለያዩ ተቋማት ለችግሩ እልባት ለመስጠት ቅንጅታዊ ስራ ማስፈለጉ ለምክር ቤቱ ምስረታ ዋናው ምክንያት ነው።
ጥምረቱ ይሰራል ተብሎ የሚጠበቀው እንግዲህ እንደ ባለ ድርሻ አካል ሁሉም ተቋማት የየበኩላቸውን ሲወጡ የህገወጥ ሰዎች ዝውውርና በህገወጥ ሰዎች መነገድን ስራ ለማስቆም ለመከላከል ስራ ይሰራል ማለት ነው። ለምሳሌ የአዲስ አበባ ፍትህ ቢሮ ህጉን ስራ የመመሪያዎችን የማውጣት የማስተባበሩን ስራ ሲሰራ፣ የጤና ቢሮ በጤና እነዚህ ወንድሞች እህቶቻችን የተጎዱበት ነገር ካለ psychiatrical treatment የሚያስፈልጋቸው ከሆነ፣ ተከታታይ ሕክምና የሚያስፈልጋቸው ከሆነ የበኩሉን ድርሻ ይወስዳል። የስራ ፈጠራ ኢንተርፕራይዝ ደግሞ እነዚህ ወገኖቻችን በምን አይነት መንገድ የስራ መስክ ሊፈጠርላቸው ይችላል፣ ህብረተሰብ ውስጥ እንዴት ሊቀላቀሉ ይችላል የሚለውን ሊሰራ ይችላል። ስለዚህ ይሄ ስራ በቅንጅት የሚሰራ ነው።
አዲስ አበባ ከተማ በሀገሪቱ ለበርካታ የሰዎች ዝውውር ወንጀል ማስተላለፊያነት መነሻና እንዲሁም መድረሻነት ስሟ ይጠቀሳል። ይሁንና በርካታ በሰላምና ጸጥታ እጦት ችግር የሚሰቃዩና ለአስከፊ ስደትም ዜጎች የተዳረጉባቸው አካባቢዎች መኖራቸው የምክር ቤቱ በአዲስ አበባ ብቻ መመስረት እንዴት ችግሩን መፍታት ይቻለዋል የሚል ጥያቄም አንስተንላቸዋል።
የህገወጥ ሰዎች ዝውውር international ወንጀል ነው። ስለዚህ በፌዴራሉ ደረጃ የወጣ አዋጅ አለን። እሱን አዋጅ መነሻ በማድረግ አዲስ አበባ ደግሞ በራሱ ክልሎችም እንዳወጡት ሁለት መመሪያዎች ነው እያቀረብን ያለ ነው። ስራው በተከታታይነት እንዲሰራ፣ 2015 እቅድ እንዲገባ፣ በጀት እንዲያዝለት፣ ተቋማት የበኩላቸውን ዝግጅት እንዲያደርጉ፣ በእቅዳቸው ማካተት አፈጻጸማቸውን እንዲመሩ ነው። በፌዴራሉ ደረጃ የፌዴራል የፍትህ ቢሮዎች ጥምረት ተቋቁሟል። ስለዚህ ከክልል ፍትህ ቢሮዎች ጋራ በዚህ በጥምረቱ አብረን ከምንሰራው ስራ አንዱ ይሄ ነው። ስለዚህም በፌዴራሉ ፍትህ ሚኒስቴር ይህን ጥምረቱን የሚያስተባብር ጽህፈት ቤት አለ በራሱ የተቋቋመ። ስለዚህ በመዋሃድ ነው የምንሰራው ማለት ነው።
በምክር ቤቱ ምስረታ የተለያዩ ጥያቄዎች ከተሳታፊዎች ሲንጸባረቁ በተለይም የስደት ፍልሰትን ለመግታት ዋናው ተግባር በኢኮኖሚውና ስራ ዕድል ፈጠራ ላይ በሰፊው መስራት እንደ መፍትሄ ሊቀርብ የሚችል ነው ተብሏል።
ይሄ አጠቃላይ መፈታት የሚችለው ኢኮኖሚው ሲንቀሳቀስ ነው። ዜጎችን ከስደት ማቆም እንችላለን። እንዲቆሙ ደግሞ ማድረግ የለብንም ብዬ ነው የማስበው። ምክንያቱም ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት አገር ናት። ዜጎቿ ወደ ውጭ ወጥተው መስራት አለባቸው። አገር ውስጥም ደግሞ የተሻለ ኑሮ ፍለጋ መዘዋወሩ አለ። ወደ ውጭ የሚሄዱበትን የህግ ማዕቀፍ ብቻ ከምንደረድር ለዛ ደግሞ ምቹ ሁኔታዎችን ጎን ለጎን ካልተሰራና ወደ ውጭ ወጥቶ እንዳይሰሩ ካልተደረገ የመጨናነቁ ሁኔታ ይፈጠራል። እኛን ደግሞ እንደ አዲስ አበባ ከተማ አስተዳደር እየፈተነን ያለው የሀገር ውስጥ የሰዎች ዝውውር ነው። ስደት ተመላሾቹም ቢሆን አዲስ አበባ overloaded እየሆነች ነው። ከአቅም በላይ ነው እየተሸከመች ያለችው። ወደ የሄዱበት ክልል ላይ እንዲቋቋሙ የትስስሩ ተፈጥሮ ከክልሎች ጋር ካልተሰራ ሁሉም ወደዛ እንዳንገፋና ችግር ውስጥ እንዳንገባ የሚለውን አስተያየት ለመስጠት ነው።
በቀጣይነት እነዚህ rehabilitation centers ማቋቋምም አብሮ ቢታሰብበት የተሻለ ነው እላለሁ። ከዛ ባሻገር በሰው መነገድ ድንበር ተሻጋሪ ብቻ ነው ተደርጎ የታየው። አንድ ተናጋሪ ሲያነሱት እንደነበረው በክልሎች መካከል ያለው መመሪያ አብሮ መጽደቅ አለበት። ዛሬ አዲስ አበባ ከአቅሟ በላይ ተወጥራ ያለችው በጎዳና ተዳዳሪዎች ነው።
ህገወጥ የሰዎች ዝውውርን ለመግታት የተቋቋመው አዲሱን ምክር ቤት በኃላፊነት የሚመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በዚሁ ላይ በሰጡት ምላሽም
አሰራር አደረጃጀት ፈጥረን የግንዛቤ ፈጠራው አድጎ በህገወጥነት የሚደረገውን እንቅስቃሴ መግታት፣ ይህንን ለማድረግ የህግ ማዕቀፍ ያስፈልጋል፣ አሰራር ያስፈልጋል፣ አደረጃጀት ያስፈልጋል። ከምንም በላይ ደግሞ የፈጻሚውን ኃይል ተጠያቂነት ያለበት ስርዓት መዘርጋት ያስፈልጋል። ለዚህ ነው እነዚህ መመሪያዎች የተዘጋጁት። የሆነ ተቋም በሱ የስራ መዘርዝር ውስጥ የታቀፉ ተግባራቶች ሊኖሩት ይችላሉ። እነዚያን ስራዎች ሊያከናውን ይችላል። ነገር ግን የአንድ ተቋም ብቻ ስራ ሆኖ ካልተቀናጀና ካልተመራ በስተቀር ውጤት ሊያመጣ አይችልም። ለዚህ ነው እንዲህ ያሉ ስራዎች ተለቅሞ በአንድ የኮሚቴ አደረጃጀት ውስጥ ሆኖ እንዲመሩ ያስፈልገው። ከዚህ አኳያ የምክር ቤት አባላት ያነሳችሁት ከዘላቂነት አኳያ በኢኮኖሚው፣ በግብርናው፣ በኢንዱስትሪው፣ በስራ ስምሪት ትስስር እንዲፈጠርለት የሚያስችል አሰራር እያለ እንደዚሁ በህገ ወጥ መንገድ የሚደረገውን ፍልሰትና የውጭ ጉዞ የምንከላከልበትን መንገድ በጋራ ተቀናጅተን እንድንመራው ነው ይህ ምክር ቤት ያስፈልገው።
ለዶይቼ ቬለ ዘገባ
የገንዘብ ሚኒስትሩ አህመድ ሺዴ የኢትዮጵያ ኢኮኖሚ ከ2012 ዓ.ም ጀምሮ በኮሮና ተህዋሲ፣ በአንበጣ መንጋ፣ በድርቅ፣ በጎርፍ፣ በጦርነትና በሌሎችም ክፉኛ ፈተና ገጥሞታል። የኢንቨስትመንት አፈጻጸም ቀንሷል። የዋጋ ንረትም የሁለት አሃዝ እድገት አሳይቷል ብለዋል። የሰላምና መረጋጋት እንዲሁም የደህንነት ችግሮችን መፍታት ወቅታዊና መሰረታዊ የኢኮኖሚው ዘርፍ ስራ መሆኑንም ያብራሩት ሚኒስትሩ ባለፉት 3 ዓመታት ጠቅላላ የመንግስት ወጪ በየዓመቱ በ19% አማካይ እድገት እያሳየ መምጣቱንም በማሳያነት አቅርበዋል። 231.4 ቢሊየን የተጣራ ወይም አጠቃላይ ከዓመታዊ የሀገሪቱ የሀገር ውስጥ ምርት 3.4% የበጀት ጉድለት ይገጥመዋል ተብሎ የተገመተውና በሚኒስትሮች ምክር ቤት የጸደቀው የ2015 ዓ.ም 786.6 ቢሊየን ብር በጀት ምን ምን ዘርፎች ላይ እንደሚያተኩርም በሪፖርታቸው ገልጸዋል።
በወጪ ረገድ ለ2015 በጀት ዓመት የሚያስፈልገው የመደበኛ ወጪ የተዘጋጀው የ2014 በጀት ዓመት የወጪ አፈጻጸምን ከግምት ውስጥ በማስገባት በ10 ዓመቱ መሪ የልማት እቅድ መሰረት ተጨማሪ በጀት የሚጠይቁ የማህበራዊና ኢኮኖሚያዊ ተግባራትን ታሳቢ በማድረግ እና የቀጣዩን በጀት ዓመት የመንግስትን የፊስካል ፖሊሲ አቅጣጫ መሰረት በማድረግና ሊኖር የሚችለውን የመንግስት ገቢ አቅም ከግምት ውስጥ በማስገባት ነው። በዚህም መሰረት የመደበኛ ወጪው አብዛኛው ለዕዳ ክፍያ፣ የሀገር ደህንነትን ለማስጠበቅ፣ በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ስንዴ ድጎማ ትልቅ ትኩረት የሰጠ ነው። እንዲሁም የፌዴራል መንግስት የካፒታል በጀት በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሰው ለመገንባትና ለመልሶ ማቋቋም ቅድሚያ ትኩረት በመስጠት ተዘጋጅተዋል።
ለመደበኛ ወጪ 345.1፣ ለካፒታል 218.1 እንዲሁም ለክልል መንግስታት ድጋፍ 209.4 ቢሊዮን ብር በጀት መያዙ ተገልጿል። የሚኒስትሩን ሪፖርት ያደመጡት የምክር ቤቱ አባላት በርከት ያሉ ጥያቄዎችን አቅርበዋል። ከእነዚህም መካከል የውጭ ብድርን በአገር ውስጥ ለመተካት መወሰኑ የዋጋ ንረትን አያባብስም ወይ የሚለው ይገኝበታል።
ከጦርነቱም ጋር ከተለያዩ ሁኔታዎች ጋር ገቢው በዚህ ዓመትም የቀነሰ እንደሆነ ተመላክቶ ነው የቀረበው። ከዚህ አንጻር የቀጣይ ዓመት ገቢያችንን በዚህ ዓመት ከተሰራው ሪፎርም የተለየ ምን ተሰርቶ ገቢ ሊገኝ ነው የታሰበው? ጦርነት አልወጣንም፣ እንደማይቀጥልም እርግጠኞች ነን ለማለት ያስቸግረኛል። ኢኮኖሚያችን ውስጥ አንዱ challenge ሌብነት ነው። የበጀት አጠቃቀሙ ብክነት፣ ከታች እስከ ላይ ያለው በጀት ለሌብነት የተጋለጠ፣ ለብክነት የተጋለጠ፣ ይሄ በደንብ ይሄ ቤት መረዳት በሚችል መልኩ፣ የኢትዮጵያ ሕዝብ መረዳት በሚችል መልኩ መቅረብ ያለበት ጉዳይ ነው ብዬ ነው ማለት ነው።
የሀብት ብክነት ላይ የሚደረገው ቁጥጥር እንዲሁም የፍትሐዊ ድልድል፣ በተለይ የህዝብና ቤት ቆጠራ ሳይደረግ እንዴት ፍትሐዊ የበጀት ድልድል ሊኖር ይችላል የሚሉ ጥያቄዎችን አንስተዋል። ሚኒስትሩም ለዚህ ምላሽ ሰጥተውበታል።
ቀመር ሲሰራ የፌዴሬሽን ምክር ቤት ህጋዊ በሆነው ከዚህ በፊት በተደረገው ቆጠራ ውጤት መሰረት ነው የሚሰጠን። የፌዴሬሽን ምክር ቤት በሚወስነው መሰረት ነው እኛ የምንደለድለው ማለት ነው። ቀመሩን ገንዘብ ሚኒስቴር አይሰራም። ቀመሩን የፌዴሬሽን ምክር ቤት ነው የሚሰራው። የህዝብ ቆጠራውን እንዴት በቀመሩ መካተት አለበት የሚባለው የሚሰራው በፌዴሬሽን ምክር ቤት ነው። ስለዚህ አንዳንድ ከቆጠራ ጋር ያለ issue ካለ በፌዴሬሽን ምክር ቤትና በቀጣይ ዓመታት ሁኔታዎቹ ምቹ ሲሆኑና ተጨማሪ ቆጠራ በሚደረግበት ጊዜ የሚታይ ይሆናል። እስከዛ ድረስ ግን ህገ መንግስታዊ ስርዓቱን ተከትለን ባለን ህግ አግባብ ከመስራት ውጭ ሌላ አማራጭ ስለሌለን በዚህ ታሳቢ እንዲያደርጉት ነው።
ለ2015 ዓመተ ምህረት ለትግራይ ክልል 12 ቢሊዮን ብር በጀት መያዙን አንድ የምክር ቤት አባል በመጥቀስ ነገር ግን ትግራይን የፌዴራል መንግስት እያስተዳደረ ነው ወይ ብለው ሲጠቅሱ ከመታወቁ በቀር ለየክልሎቹና ተቋማት የተመደበው ዝርዝር የበጀት መጠን ይፋ አልተደረገም። መንግስት ለማዳበሪያ ግዢ 1 ቢሊዮን ዶላር ወጪ ማድረጉንና ይህንኑ የማዳበሪያ አቅርቦት በከፍተኛ ሁኔታ እየደጎመው መሆኑንም ተናግሯል። በበጀት አጠቃቀም ዙሪያ መንግስት ከፍተኛ ቁጥጥር እንደሚያደርግም ሚኒስትሩ ተናግረዋል። ዛሬ የቀረበው የገንዘብ ሚኒስቴር የ2015 ዓ.ም የበጀት መግለጫ ለአንድ ወር ውይይት ከተደረገበት በኋላ ሰኔ መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ለምክር ቤቱ እንዲጸድቅ ይቀርባልም ተብሏል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።